ብር ይዤ ነው የመጣሁት ላለችው
በቃ አሁን አውሪ ቤቲ፣ አሁን አውሪ። ኔትወርክሽ ጥሩ አይደለም፣ የኢትዮጵያ ኔትወርክ።
ሀቢብ
አቤት።
እኔ comment ወይኔ አስወጣኝ።
ኧረ አላስወጣሽም።
ሀቢባ ያው አንድ ነገር ልበላትና ይቅርታ ለእግዚአብሔር ነው። እኔ ችግር የለብኝም፣ ይቅርታ እላታለሁ። ግን ብር ይዤ ነው የመጣሁት ለምትለው ከእሷ የነበረች ጃዛ ቤት ትዳሯን ያስፈታቻት ልጅ አለ፣ የሳሚ ሚስት ማለት ነው። ትናንትና በዋትሳፕ አልቅሳ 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 ለእኔ አውርታኛለች። ሁለተኛ የአልማዝን ልብስ ሰርቃ ከኔ ቤት መታ፣ በዛን ሰዓት ነበር ውጭ ብያት ተቀያይመን ነበር። የአልማዝን ልብስ ሰርቃ ከኔ ቤት ነው አልማዝ ሳታውቅ የያዘቻት ማለት ነው። የቲቲ 400 ድርሃም አለባት። አሁንም እየጠየቀችኝ ነው፣ ቲቲ አሰጭኝ እያለች።
አይ እንግዲህ አንቺ አለቃዋ አይደለሽም፣ እናቷ አይደለሽም።
ሀቢባ የኔም ብቻ አይደለም፣ አለቃ አይደለሁም።
ቲቲ የምትባለዋ ይኸውልሽ ቤቲ፣ ቲቲ የምትባለዋ ራሷ ትጠይቃት፣ ብሩን ራሷ ትጠይቃት። አንቺን አለቃዋ አይደለሽ፣ ከፊሉ አይደለሽ ጠይቂልኝ የምትልሽ ቲቲ የምትባለዋ
ሻንጣ አልሰጥም ስላለቻት ከኔ ጃዛ ቤት ስለነበረች ሀቢባ ከኔ ጃዛ ቤት ስለነበረ ልብስ ይዛባታለች ሻንጣዋን። ለዛ እኮ ነው እንጂ እኔ አለቃ ሁኜ መሆን ፈልጌ አይደለም።
አሁን ግን በቃ
እኔ ለራሴ እንኳን አልሆንኩም።
የማይሆን ወሬ እያወራሁ እግዚአብሔር ሲጀመር እኔ የመጣሁት ከሻርጃ ነው።
እና መቅደስ እግዚአብሔር ነው የሚያውቀው። አታውሪ።
የመጣሁት ከሻርጃ ነው።
መቅዲ ትጨርስና እሷ የአንቺን ተራ አብርተሽ ለእያንዳንዱ ለተናገረችው ነገር መልስ ትሰጫለሽ። ጠብቂ ተራሽን። እሺ ጨርሺ ቤቲ።
እኔ አንቺም ማስረጃ የለሽም። ሀቢባ የምትፈልገው ማስረጃ ነው። ማንኛውም ሰው ማስረጃ ነው የሚፈልገው።
እኔ በተለይ የሰው ወሬ ምናምን አልሰማም። እንዲህ ገዝታ አግብቶ
ማስረጃ ከአንቺ ጋም የለም።
ማስረጃ
አዎ ከአንቺ ጋም የለም። እንግዲህ እኔ በእግዚአብሔር ዘንድ ይቅር ብዬሻለሁ። እግዚአብሔር ያውቃል። ሰማይና ምድር የዘረጋው እግዚአብሔር ያውቃል። ምን እንደተደረገ፣ ምን እንደሆነ፣ ማን ተበዳይ እንደሆነ፣ ማን በዳይ እንደሆነ እግዚአብሔር ብቻ ነው የሚያውቀው። ይቅር ብዬሻለሁ በእግዚአብሔር ዘንድ፣ እግዚአብሔር ይመልስልኛል። ችግር የለም። እኛን መቼም በቃ ለእሱ ሰጥቻለሁ።
ለአንተ ሰጥቼሻለሁ ወይ ፈጣሪ ሆይ በየውልሽ ቤቲ ፈጣሪ ሆይ የልጆቼን ጉሮሮ
ለእግዚአብሔር ሰጥቻለሁ። አንደኛ እኔ አሁን ባለቤቴ ጥሩ ሰው ባይሆን አስገድለሽኛል። ባለቤቴ ጥሩ ሰው በመሆኑ ነው እንጂ ልጆቼን ያለ እናት ያለ አባት አስቀርተሻቸው ነበር። ይሄ አንቺም ነገ ስትወልጅ ታገኘዋለሽ። ችግር የለም። ልጅ የወለደ ሰው ብቻ ነው የሚረዳኝ። ይሄ ሰውዬ ስሜታዊ ሆኖ እኮ ቢባርከኝስ? ሰው በተጋባ በሳምንት በተጋባ በወሩ አይደል ሰድበሽኛል ተባብሎ እንኳን የሚተራረዱት። አንድ ፈጣሪን የማመሰግነው የባሌን ልብ ስላደነደነልኝ እና ቃል ስላለን ነው። ከመጀመሪያ ይቅር ብዬሻለሁ፣ ለፈጣሪ ሰጥቼሻለሁ። እኔ ዛሬ የምበለው ባጣ ነገ እግዚአብሔር የምበለው ይሰጠኛል። ታውቂኛለሽ፣ ሰው በመርዳት ነው የምታውቂኝ እኔን እንጂ ሰው ሲርበውና ቸግረው አልወድም። እንባዬ ነበር የሚቀድመኝ። ታውቂኛለሽ፣ ዱባይ ላይ ግን ለእግዚአብሔር ሰጥቻለሁ።
አይዞሽ በቃ ቤቲ ይኸውልሽ ፈጣሪ አለ። አንቺ ምን መሰልሽ አሁን ማለት ያለብሽ ፈጣሪ ሆይ ከልጆቼ ጉሮሮ ቀምቶ ላቤን የበላውን ሰው አንተ ፍረድልኝ በይው። ከዛ ያሳይሻል። በቁምሽ ሳትሞቺ በቁም እያለሽ ሀቅሽን ላብሽን የበላውን ሰው የእንጀራ ገመድሽን የቆረጠውን ሰው ሲሰቃይ ታይዋለሽ።
ያሳየኝ እግዚአብሔር ያሳየኝ። ወደዚህ ምድር ሰማይ የዘረጋው ያሳየኝ። ተነግሯቸው ያስታውሱታል።
በቃ ማንም ይሁን ማን የወሰደው ከድርም ይሁን የወሰደው ይኸውልሽ፣ ከድርም ይሁን ሀቅሽን የበላው መቅደስም ትሁን ሀቅሽን የበላቸው ከሁለት አንዳቸው ናቸው አይደል?
የወደቀው ይረድ።
ማስረጃ የለንማ። በቃ ፈጣሪ ነው አይደል ያየው፣ እሱ ብቻ ነው ማየት የሚችለው። ስለዚህ ያየ አምላክ ይፍረድ። በቃ ለሱ ስጭው፣ ለልጆችሽ አምላክ ስጭው፣ እሱ ፈርዶ ያሳይሽ።
እንኳን በባለቤቴ ላይ ሸይጣን አላደረበት፣ እንኳን በባለቤቴ ላይ ሸይጣን አላደረም፣ እንኳን አልሞትኩኝ፣ እንኳን ልጆቼ ያለ ባስርባቸውም
አሁን በቃ አልፏል፣ አይዞሽ።
አንቺ ማንም ይውሰደው፣ ተባብራችሁም ተመሳጥራችሁም ይውሰዱ፣ ችግር የለም።
ስለዚህ አሁን ይኸውልሽ
እግዚአብሔር እንትን ይላል።
በቃ ቤቲ አሁን ይኸውልሽ ይቅር ብዬሻለሁ፣ ለፈጣሪ ሰጥቻለሁ፣ ሀቄን ለፈጣሪ ሰጥቻለሁ፣ አንቺን ይቅር ብዬሻለሁ በያት።
ብያታለሁ፣ ይቅር ብያታለሁ። ይኸው በህዝብ መሀል ይቅር ብያታለሁ።
በቃ
1700 ሰው አለ።
አሁን ደግሞ መቅዲ ምንድን ነው ማለት የምትፈልጊ? በቃ ይቅር ተባባላችሁ፣ ግን ለቅድም
No፣ እኔ ስሜን ሌባ ያልወሰድኩትን ሌባ ስላለችኝ ስሜን ታስነሳለች። Social media ላይ ነው የምሰራው። ቤተሰብ ማስተዳድር ሰው ነኝ።
እሱንማ ማስነሳት የምትችለው ከድርን አምጥተሽ ከድር ንብረቱን እሱ ለመውሰድ
ስሜ እንዲጠፋ በምስጋና እኔ ከድር መቀሌ ሄጄ ላምጣው ማማዬ፣ መቀሌ ውስጥ እኮ ነው ያለው።
መቀሌ ኢንተርኔት የለም። ኢንተርኔት
እኔ ምን አውቃለሁ? አይሰራም። Record ሳደርግለትም አይገባለትም። የለም።
እሱ ሲሰራ ቪዲዮ ይላክልሽና ቤቲ እባክሽ ዝም በይ አንዴ።
አማራ ክልል ነው አላልሽም? ቅድም አማራ ክልል ነው አላልሽም?
ኦ በስመ አብ ወወልድ ወመንፈስ
የትም ክልል ይሁን ተይው፣ ችግር የለውም። መቀሌ ሆነ አማራ ክልል ሆነ ከድርን በስልክ ባገኘሽው ሰዓት ቪዲዮ ልኮ አዎ እኔ ነኝ ንብረቱን የወሰድኩት ያለ ቀን እኔ ቪዲዮ ሰራልሻለሁ ወጥቼ፣ መቅደስ ሌባ አይደለችም ግዟት ንጹህ ናት ብዬ እኔ ራሴ ወጥቼ ቪዲዮ ሰርቼ follow ትደረጊያለሽ፣ account ሽ ያድጋል፣ ቢዝነስሽን ትሰሪያለሽ። ከድር ቪዲዮ ሰርቶ አዎ እኔ ነኝ ንብረቷን የወሰድኩት፣ መምጣት ካልቻለ እዚህ live ላይ ቪዲዮ ይቅረጽ እንደዚህ፣ አዎ እኔ ከድር እባላለሁኝ የቤቲን ንብረት እንዳለ የወሰድኩት እኔ ነኝ ብሎ ቪዲዮ ይላክ።
አይ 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 ሀቢባ ሰው እንዲህ ይላል።
ከዛ በቃ እኛ ነፃ እንትን ትያለሽ፣ ስምሽ ይታደሳል። እሺ
ታደሰ
ችግር የለውም። ዞሮ ዞሮ ችግር የለውም። የሚያውቀው አንድ ቅዱስ ገብርኤል እና እግዚአብሔር ነው የሚያውቀው። የእናቴ ቅድስት ድንግል ማርያም ልጅ ነው የሚያውቀው። የሚፈርደውም እሱ ነው።
ፈጣሪ ለሁላችሁም ሀቃችሁን ያውጣላችሁ።
አዎ የሚፈርደው እሱ ነው። እውነቱን የሚያወጣው እሱ ነው።
አሁን መቅዲ ማንም አንቺን ሌባ ማለት አይችልም።
ያኔ እንግዲህ
አሁን ያለ ማስረጃ እስካልተገኘብሽ ድረስ ማንም አንቺን ሌባ ብሎ መያዝም ምንም ማድረግም አይችልም።
የሚፈልገው የለም።
ገብቶሻል? ግን የህሊና ጉዳይ ነው። ፈጣሪ አለ አይቷል። ህሊናችን እኮ አያርፍም። የሰው ሀቅ በልተን እኮ እኛ የሰላም እንቅልፍ አንተኛም። ገባሽ? ስለዚህ በቃ ህሊናሽ ይዳኝሽ፣ ፈጣሪሽ የምታምኘው አምላክ ይዳኝሽ። እሷም የምታምነው አምላክ የልጆቿ አምላክ ሀቋን ያውጣላት። በቃ የከሰረችውን ንብረት ያሳያት።
እኔ የማውቀው አንድ ልጅ ነው ማሬ፣ ሶስት ልጅ ኖራት አንድ ልጅ ኖራት አላውቅም።
በቁሟ እያለች
የልጁ አምላክ ይፍረድብኝ። እኔ ወስጄ ከሆነ የልጁ አምላክ ይፍረድብኝ።
የወሰደው ላይ አንቺም ሆንሽ ከድርም ሆንሽ ፈጣሪ ለእኛ ለሁላችን ያሳያል።
አይ እኔ ስለ ከድር አይመለከተኝም። እንግዲህ ከድር እሱ አይወስደውም ብላ እኔ ላይ ስላሳበበች እኔ ወስዳለች ስላለችኝ የልጁ አምላክ የአንድ ልጁ አምላክ ይፍረድብኝ። እኔ የማውቀው አንድ ልጅ ስለሆነ የልጁ አምላክ ይፍረድብኝ። ከዛ ውጭ ማውቀው ነገር የለም።
አንድ ልጅ እንዳላት ብቻ ነው የምታውቂው። ልጆቿንም ካድሽ አራተኛ እርጉዝ ናት። አንድ ልጅ እንዳላት ብቻ ነው የምታውቂው።
ኧረ እኔ አላውቅም ማማዬ ሀቢባዬ፣ እኔ ሶስት ልጅ ኖራት አራት ልጅ ኖራት አላውቅም።
አንድ ቤት እየኖራችሁ አንድ ኢጃዛ ቤት እየኖራችሁ
እኔ የማውቀው አንድ ልጅ ነው። ሲጀምር የታዘች ልጅ የታዘች ዕለት ነው ያየሁት ፎቶ ልጇን
ቅድም እኮ ምን ብለሻል? መጽሐፍ ቅዱስ ውስጥ እሷ ወርቅ አለ ያለችው አንቺ የባሏና የልጆቿ ፎቶ ነው ያለው አልሽ።
እኮ የአንድ ልጅ ፎቶ ነው። የአንድ ልጅ ፎቶ ያገኘሁት።
ልጆቿ ያልሽው አንዱ ልጅ ነው።
ሲጀመር እኔ በጣም ስሜታዊ ስለነበር የቤተሰቦቿ ፎቶም ነበረ። በቃ ምንም ተሰምቶ ስለነበር መጽሐፍ ቅዱሱ ለእኔ ብጤ እምነት ላላቸው የእሷ ተቀምጦ እኔ ጋር ስለማልፈልገው ላኩላት ለሆነች ልጅ ማለት ነው። ምክንያቱም ታንብበው ይጠቅማታል፣ ፊደሎች ስላሉ ይጠቅማታል ብዬ፣ ምክንያቱም ያን እሱ ሙስሊም ስለሆነ ለእኔ እንቺ ውሰጂው ይሄ ለእኔ ምንም አይጠቅምልኝም ከእኔ ጋር መጥቶ አይቀመጥም ብሎ ስለሰጠኝ ለሆነች ልጅ ላኩላት። ፎቶውን ግን በስርዓት አስቀምጨው ነበረ። ግን ምስር ቤት ስድብ በሌላ account እየገባች በሌላ ስልክ እየገባች ምስር ቤት ስድብ ሂሌ ነው ይናካኝ። እች ልጅ ምን ባረጋት ነው እንደዚህ የምታረግ?
በቃ ይቅርታ ጠየቀች እኮ አሁን በቃ አንቺም ይቅርታ ጠየቅሽ፣ እሷም ይቅርታ ጠየቀች። ነገ የትም ቦታ ብትገናኙ፣ መንገድ ላይ ብትገናኙ ሰላም ትባባላላችሁ። መቅዲ ምንም አይነት ማስረጃ አልተገኘብሽም። ማንም አንቺን ሌባ ማለት አይችልም። እሺ ነፃ ነሽ፣ ሰላም ነው። ይቅርታ ጠይቃሻለች፣ ይቅርታ ጠይቃሻታል። እህትሽ ናት፣ እህቷ ነሽ።
አመሰግናለሁ ማሬ። እኔም በቀደም ስሜታዊ
የአንድ ሀገር ዜጋ ናችሁ፣ ሁለታችሁም ኢትዮጵያኖች ናችሁ። አንቺ ኢትዮጵያ እህታችን ነሽ፣ እሷም
በበቀደም ተናድጄ ስለነበረ ስሜታዊ ስለነበርኩኝ ስራ ቦታ እያለሁ ነው ስልክ ተደውሎ የተነገረኝ። በጣም ይቅርታ ሀቢባ። ሳሪም በዚህ አጋጣሚ ውስጥም ነግሬያታለሁ ያለውን ነገር በጣም ይቅርታ ብያለሁ። በጣም ጨንቆኝ በጣም ስሜታዊ ሆኜ ስለነበረ ለአባቴ ለንስሐ አባቴ ነው ደውዬ የተናገርኩት። እያለቀስኩ ነው የተናገርኩት። ምክንያቱም በ social media መስራ ሰው ስሜ እየጠፋ ነው። ምን ላድርግ አባት
message ልከውልናል። የንስሐ አባትሽ message ልከው ነበር። በቃ አንቺ ነፃ ነሽ።
ምን አልሽኝ ሀቢባዬ?
ከዚህ በኋላ ማንም አንቺን ያለ ማስረጃ ሌባ ማለት አይችልም። ማስረጃ የተገኘበት ሰው ብቻ ነው ሌባ ተብሎ መጠራት የሚችለው። ስለዚህ አትስሪ። ይቅርታ ሰላም፣ ሰላም።
እሺ እናትሽ አመሰግናለሁ። ለማንኛውም ቤቲ ባለው ነገር ባሰደብኩሽ፣ በተናገርኩሽ፣ ባስቀየምኩሽ እንደገና ቤተሰቦችሽ እንደዚህ ያደርጋሉ ባልኩሽ በጣም ይቅርታ። ምክንያቱም ቪዲዮን ቤተሰቦች ጋር ስለደረሰ ነው። ጎንደር ፒያሳ አካባቢ ቪዲዮ ደርሷቸዋል። ልጅ ምን ከዚህ የሄድሽው አረብ ሀገር ልትሰሪ አይደለም እንዴ ልትሰርቂ ነው ወይ የሄድሽው እስከምባል ድረስ ነው የደረስኩት እና ስሜ ጠፍቷል። ችግር የለውም እናቴ ቅድስት ድንግል ማርያም ትሰርዝልኛለች ስሜ። ስለዚህ በጣም ይቅርታ። የሚታገዝ ነገር እንደ እህትነት አግዝሻለሁ። ከዛ ውጭ ግን የላይ ላይ በሌላ ቦታ ገብተሽ ስሜ ልታነሽኝ አልፈልግም።
ካነሳች ትጠየቃለች፣ ያስጠይቃታል። ሳመሽን የትም ቦታ ሄዳ ካነሳች ነይና እንጠይቃታለን። እሺ ቤቲ፣ የትም ቦታ ገብተሽ የመቅደስን ስም እንዳታነሽ።
እሺ
እሺ ቤቲ።
ሀቢባ ከመጀመሪያም የኔ ውድ ሰው እንዲማርበት ብዬ ነው እንጂ እኮ አመት ሆኖታል ይህ ነገር ትቼዋለሁ።
ሬቲማ
ለፈጣሪ ሰጥቼ ነበር፣ ግን ያለሁበት
ቤቲ ባጭሩ አላነሳም በይ። በቃ ባጭሩ የመቅደስን ስም ከዛሬ ጀምሮ የትም ቦታ አላነሳም።
አላነሳም፣ አላነሳም። እኔ በህዝብ መሀል ነው የምናገረው።
በቃ ተዘጋ።
አላነሳም። አንቺ ከምናገኝ ነው።
ፋይላችሁ ተዘጋ፣ ተዘጋ፣ ተዘጋ። ጨረስን። መቅዲ እናመሰግናለን ስለመጣሽ። ቻው። አሁን ወደ ቤቲ እንሄዳለን። ቪዲዮሽን ክፈቺ፣ እርዳታዋን እንጀምርላት። መማን
ባይ ልውጣሽ።
ቤቲ ኔትወርክሽን አስተካኪ፣ ቪዲዮሽን ክፈቺ እና የአቅማችንን እናድርግልሽ።
ከድር እዚህ ይኖራል እኮ። በቃ ከድር ቪዲዮ ከላከ እንትና መቅደስ ስሟ ይታደስላታል፣ ቪዲዮ ይሰራላታል። ሌባ እንዳልሆነች፣ ነፃ እንደሆነች፣ እሱ እንደሆነ የበላው ቪዲዮ እንሰራላት እና ስሟ እናድስላታለን። ከድር ቪዲዮ ልኮ ኃላፊነቱን ከወሰደ። አሁን ግን ኃላፊነቱን የወሰደ አካል የለም። ፈጣሪ ብቻ ነው የሚያውቀው ማን የዚችን ሀቅ እንደበላ አንድ አምላክ ብቻ ነው የሚያውቀው። አሁን እህታችን አይታችኋል። በቀደም መሶቧን ከፍታ ባዶ፣ ልጆቿ ተርበዋል። ልጆቿ ጎረቤት እንኳን ስጋ ወጥ እየሸተታቸው እናቴ ጎረቤት ሄደን እንድንበላ ፍቀጅልን እያሏት ነው ያሉት እና በጣም ታሳዝናለች እቺ እህታችን። ከዚህ ከኢማራት ገብታ የተደላደለ ህይወቷን ጥላ ልጆቿን የግል ትምህርት ቤት ታስተምር የነበረች እናት በሌቦች እንድትያዝ አድርገው ንብረቷን በልተው ይኸው በአጥንቷ አስቀርተዋታል። በ gift መርዳት የምትችሉ በ gift እርዷት። ቤቲ gift ኡን ማውጣት ትችያለሽ አይደል? Account ኡ የራስሽ ነው።
አንቺ ይስጡሽ፣ እኔ ማውጣት አልችልም።
No, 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 no፣ ለእኔ አይሰጡኝም። ይስጡሽና ለራስሽ እዛ የሚያወጣልሽ ሲያወጣልሽ። በምንድን ነው የከፈትሽው ቲክቶክሽን?
ትናንትና ልቀይረው ብዬ በኢሜል ማለት ነው። ሳምንት ላይ ባያስገባም ወደ ኢትዮጵያ ቀየርሽው ሲለኝ ይህን ነገር እንዳይብዬ አልኩት። ኢሜልና አዲስ ስታሳድሹ ደግሞ የተላኩ gift መውጣት አይችልም ይላል። ባለቤት የሞክሮት ነበር።
Okay guys፣ በቃ
አድራሻ ዱባይ ነው የሚለው።
Gift አትስጡ፣ gift አትስጡ። አይ እኔ አውጥቼ ምናምን መላክ አልችልም። በ cash ይርዱሽ በቃ። Gift ኡን ማውጣት አትችልም። Gift አትስጧት። እሺ፣ በ cash መርዳት የምትችሉ ሰዎች account number ዋን ትንገረን እየገባ
አይ መውጣት ሳይሆን ለአንቺ ይስጡሽ፣ ችግር የለም። ለእኔ አትስጡኝ፣ ምክንያቱም ለእናንተ ሳይሆን ለእኔ
Account number
ድምጿ ትክክል አይደለም እኮ።
Account number
ልጆቿስ ህፃን ልጅ ሰርቶ ይብላ፣ እሷ እስክትሰራ አሁን ላይ ተርበዋል። ረሃብ ረሃብ ፋታ ይሰጣል። ተርበዋል። መሶቧን ከፍታ አሳይታናለች። አምስት የላትም እቺ ሰው። ምን አይነት ጭካኔ ነው ግን? አንዳንዶቻችሁ ወይኔ ክፋታችሁ ፈጣሪ ሆይ ድረስ። የአንዳንዶቻችሁ ክፋት ይድረስባችሁ። እንደዚህ አይነት ሳይሆን የባሰ የባሰ ተንቀሳቅሳችሁ መብላት የማትችሉበት ሁኔታ ደርሶባችሁ የሚረዳችሁ እንደዚህ አይነት ክፉ ሰዎች በ fake account መታችሁ የሰው ችግር ላይ የምትሳለቁ ሰዎች። Anyway ማለት ነው። እቺ ልጅ ኢማራት ነበር የምትኖረው። Runaway ነበረች፣ ግን የአበሻ ልብስ ነበር የምትሸጠው። ሰዎች አስያዟት። ካስያዟት በኋላ እቤቷ ውስጥ ማን እንዳስያዛት አይታወቅም። ካስያዟት በኋላ እቤቷ ውስጥ የነበረውን ንብረት ጥርግርግ አድርገው ወሰዱ ለራሳቸው። አምስት አላኩላት። So አሁን ላይ እቺ ሰው የምትበላው እንኳን የላትም። ከዛም አልፈው ለትዳሯ ማለት ነው ለባሏ ራቁት ፎቶ ልብስ ስትቀይር ለ live ልታስተዋውቅ የምትሸጠውን ልብስ እየለካች ስታሳይ ማለት ነው ቪዲዮ ቀረጿትና ከኋላ ከካሜራ ኋላ ስትቀይር ቪዲዮ ቀርጸው ለባሏ ላኩለትና ሚስትክ ሽርሙጥና ነው የምትሰራው ዱባይ ላይ ምናምን አሉ። ለምን? በስራ ጎበዝ ስለሆነች ትዳሯን ሊያፈርሱ ህይወቷን ሊበጠብጡ ቀንተው ተሳካላቸው። የህይወቷን መበጥበጥ ግን ትዳሯን ማፍረስ ግን አልተሳካላቸው። ለምን? በጣም ጠንካራ ባል የሚያምናት ባል ስላላት። ባሏ እዚህ ጋር መጥቶ ቅድም 7900 ሰው ፊት ሚስቱን defend አድርጓል። በጣም ጀግና ባል ነው። መጥቶ እዚህ ጋር ሚስቴን አምናታለሁ ብሏል። ለእነሱም ሚስቴን አምናታለሁ አታደርግም ነው ብሎ የመለሰላቸው። እና moderator ኦች እንደዚህ አይነት መጥፎ comment የሚጽፉ ሰዎችን block አድርጓቸው። እነሱ ጠላቶቿ እንደዚህ ሰባብረው የጣሏት በ fake account መጥተው ሰው እንዳይረዳት ነው። በጣም ምቀኝነት ስላለባቸው ነው ይሄን የሚያደርጉ።
እውነትሽ ነው። በማርያም
አሁን ወጡ፣ አሁን ጀመሩ። ይኸው comment ላይ so መውቷቸው እንዳለ እና ባሏን በጣም አከበርኩት የእውነት። ባሎች ሁሉ ወንዶች ሁሉ ከሱ ተማሩ። ሚስቶቻችሁን እመኑ። የውጭ ወሬ ሰምታችሁ ትዳራችሁን አታፍርሱ እባካችሁ።
ሀቢባ፣ መሲ ላስተካክልልሽ ውጭ ብላኛለች። ልውጣና መልሼ ልግባ።
ምኑን ላስተካክልልሽ?
እየተሞላልሽ ነው። ወጥተሽ ግቢ አለች።
እሺ ሂጂ፣ በቃ ወጥተሽ ግቢ። ኢንተርኔቱን አስሞይና። እኔ እኮ መሲ የሞላችልሽ መስሎኛል። አልተሞላልሽም እስካሁን። ሂጂ በቃ ሙይና data ተመልሰሽ
የሆነች ልጅ ከዱባይ ልክ
ቪዲዮ በስነ ስርዓት እንዲሰራ።
አሁን ማን ወጣ? ሀቢባ ናት፣ ልጅቷ ናት። 1 ሚሊዮን ምን ስለ 1 ሚሊዮን።
ሀቡ ሌላ ሰው አስገቢ የምታምኚውን gift አውጥቶ የሚሰጣት። እኔ ማምነው ሰው የለም። እራሷ ግን እኔ አምነዋለሁ gift ኡን አውጥቶ ይሰጠኛል የምትለው ሰው ካመጣች አስገብቼላት በ gift ለዛ ሰው gift እየሰጠው አውጥቶ ሊሰጣት ይችላል። በኋላ ቢጣሉ አልሰጥም ቢላት ቢክዳት መጥተው እኔ ጋር ጭቅጭቅ አልፈልግም። እኔ በእንደዚህ አይነት ነገር ምንም የማምነው ሰው የለም። ለማንም ኃላፊነት አልወስድም። እኔ ኃላፊነት መወስደው ለራሴ ብቻ ነው።
ستي شوية
ለማንም ኃላፊነት አልወስድም። የለሽም። እኔ ነኝ የሌለሁት። አልገባኝም። እኔ የለሁም። አሁን መተሻል። Okay guest ሲወጣ እኮ ነው እንዲህ የሚያደርገው። Guest ሲወጣ ይደብቀኛል መሰለኝ፣ ያጠቁረኛል አይደል?
አስተግፊሩላህ።
1059 59 98 39 59 83 83 59 83 39 59 83 39 83 90 ነው እንጂ 83 90 863። ትክክል ነው ጁጁዬ፣ ትክክል ነው ውዴ። በዛ ላይ እርጉዝ ናት እኮ፣ ሶስት ልጅ እርጉዝ ናት። ባሏ ስራ አልነበረውም፣ ልጆች ነበር take care የሚያደርገው፣ እሷ እየሰራች ነበር የምትልክለት። አሁን እሷ ተይዛ ስትገባ እሱ ዘበኝነት ስራ ፈልጎ ከጀመረ 10 ቀን እንኳን አልሆነውም። ደሞዝ ራሱ አልደረሰም፣ ደሞዝ ራሱ አልተቀበለም ባሏ። ስለዚህ የሰው ችግር ተረዱ፣ ጨካኝ አትሁኑ እንደዚህ። ወይኔ ፈጣሪ ስንት አይነት ጨካኝ አለ። አራት ሶስት ልጅ ይዛ አራተኛ ልጅ በ5 ወር እርጉዝ ናት። ጭቃ በእግሯ እያቦካች ጭቃ ቤቷን ራሷ እየለጠፈች የምትከፍለው ስለሌላት ባሏ ስራ አጥቶ አሁን ዘበኝነት አግኝቶ ተቀጠረ። ገና 10 ቀን አልሞላውም ስራ ባሏ ስራ ካገኘ በምኗ ትብላ? እስከዛ ትሙት በራብ እስከዛ። ሰውኛ የሚባል ነገር ጠፋ።
ጠፋ ብዬ ማረሜ።
ያሳዝናል በጣም በእውነት ስንት አይነት